ሰላም ውድ የላፍቶ ኦንላይን ቲቪ ተከታታዮቻችን፣ የዕለተ ቅዳሜ የካቲት 15 ቀን 2017 ዓ.ም መሰናዷችን ተጀምሯል። አርዕስተ ዜናዎችን በማስቀደም እንጀምራለን። የመልካም አስተዳደር ችግሮችን በመለየትና መፍትሄ ሰጪ ውሳኔዎችን በማሳለፍ የህብረተሰቡን ቅሬታ መቀነስ መቻሉን የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ ተናገሩ። የስራና ክህሎት ጽሕፈት ቤት በስራ ዕድል ፈጠራ፣ በጸጋ ልየታና አጠቃቀም ዙሪያ ውጤታማ ተግባር ማከናወኑን ገለጸ። እነዚህንና ሌሎች አጫጭር ዘገባዎችን እንዲሁም ላፍቶ ቅኝት የተካተቱበትን ላፍቶ ኦንላይን ቲቪን በመከታተል አብራችሁ እንድትሆኑ ጋብዘናችኋል። አጫጭር ዜናዎችን በማስቀደም እንጀምራለን። ከዜናዎቹ ጋር አዲስ አለም ጥላውን ነኝ። የንፋስ ስልክ ላፍቶ ክፍለ ከተማ የገበያ ማረጋጋት፣ ገቢ አሰባሰብ፣ ህገወጥ ንግድ ቁጥጥርና አዲስ አበባ ኢትዮጵያ ታምርት ግብረ ኃይል ስራ አፈጻጸሙን ገመገመ። በግምገማ መድረኩ የምርት አቅርቦት ስራ፣ የህገወጥ ንግድ ቁጥጥርና እርምጃ አወሳሰድ፣ የገቢ አሰባሰብና የኢንዱስትሪ ተኪ ምርት አቅርቦት እንዲሁም የንቅናቄ ስራዎች አፈጻጸም በዝርዝር ቀርቦ ውይይት ተደርጎበታል። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በምርት አቅርቦትና ስርጭት፣ በህገወጥ ንግድ ቁጥጥር እንዲሁም በገበያ አሰባሰብ ውስንነት ያለባቸው ወረዳዎች ፈጥነው ማስተካከል አለባቸው ብለዋል። የግብረ ኃይሉ የ2 ሳምንት የስራ አፈጻጸም ተገምግመዋል። የንፋስ ስልክ ላፍቶ ክፍለ ከተማ ስራና ክህሎት ጽሕፈት ቤት ባለፉት 6 ወራት በስራ ዕድል ፈጠራ፣ በጸጋ ልየታና አጠቃቀም ዙሪያ ውጤታማ ተግባር ማከናወኑን ገለጸ። የክፍለ ከተማው ምክትል ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ አቶ ድላየው ታምሬ ክፍተቶችን ለማረምና ጥንካሬን ለማስቀጠል የውይይት መድረክ አስፈላጊ መሆኑን ገልጸው፣ በ6 ወራት የተገኘው ውጤት በዓመቱ መጨረሻ ለማሳካት የተያዘውን እቅድ የሚያግዝ መሆኑን ጠቅሰው፣ ጠንካራ ተቋም ፈጥረን በቅንጅት መስራት አለብን ብለዋል። የክፍለ ከተማው ስራና ክህሎት ጽሕፈት ቤት ምክትል ኃላፊ አቶ ይታገሱ ካሳ በመረጃ አያያዝ ምቹ የስራ አካባቢ በመፍጠር፣ በንቅናቄ ስራዎች፣ በሪፖርት ጥራትና አቀራረብ እንዲሁም በስራ ዕድል ፈጠራ ዙሪያ ስኬቶች መመዝገባቸውን ጠቁመዋል። በመድረኩም በ6 ወራት አፈጻጸም ውጤታማ ለሆኑ ወረዳዎችና ለተቋሙ ባለሙያዎች እውቅናና ሽልማት ተበርክተዋል። የአምራች ኢንዱስትሪውን ምርትና ምርታማነትን በማሳደግ ረገድ ተጨባጭ ውጤት መመዝገቡን የንፋስ ስልክ ላፍቶ ክፍለ ከተማ ኢንዱስትሪ ልማት ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ባለፉት 6 ወራት ስራ አፈጻጸሙን የገመገመ ሲሆን፣ የኢትዮጵያ አዲስ አበባ ታምርት ንቅናቄዎች አምራች ኢንዱስትሪዎች ውጤታማነትና ማህበራዊ ተሳትፎን ያካተተ ሪፖርት ቀርቦ ውይይት ተደርጎበታል። የጽሕፈት ቤቱ ኃላፊ አቶ አፍደል ሙኒር የአምራች ኢንዱስትሪውን ምርትና ምርታማነት በማሳደግና ሞዴል አምራች ኢንዱስትሪዎችን በመፍጠር ረገድ ለሀገር ኢኮኖሚያዊ እድገት ውጤታማ ስራዎች እየተሰሩ መሆኑን ጠቁመዋል። አምራች ኢንዱስትሪው የሚያጋጥመውን የመሰረተ ልማትና የመስሪያ ቦታ ችግሮች በመለየትና በመፍታት እንዲሁም የካይዘን ስልጠና በመስጠት ተጨባጭ ውጤት መመዝገቡን ገልጸዋል። በበጀት ዓመቱ በ6 ወራት የተሻለ አፈጻጸም ለነበራቸው አምራች ኢንዱስትሪዎችና ጉልህ አስተዋጽኦ ላበረከቱ ተቋማት እውቅና ተሰጥቷል። ውድ የላፍቶ ኦንላይን ቲቪ ተከታታዮቻችን፣ አብራችሁን ስለሆናችሁ እናመሰግናለን። ዝግጅታችን አሁንም እንደቀጠለ ነው። ለዝርዝር ወደ ያዝነው ዜና እናልፋለን። የመልካም አስተዳደር ችግሮችን በመለየትና መፍትሄ ሰጪ ውሳኔዎችን በማሳለፍ የህብረተሰቡን ቅሬታ መቀነስ መቻሉን የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ ተናገሩ። በንፋስ ስልክ ላፍቶ ክፍለ ከተማ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ አቅጣጫዎችና የ6 ወር የስራ አፈጻጸም ዙሪያ ከተለያዩ የህብረተሰብ ተወካይ ክፍሎች ጋር ውይይት ተካሂዷል። ውብሸት አሸናፊ ተከታዩን ዘገባ አዘጋጅቶታል።
በንፋስ ስልክ ላፍቶ ክፍለ ከተማ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ አቅጣጫዎችና የ6 ወራት የስራ አፈጻጸም ላይ ትኩረት ያደረገ ውይይት የአዲስ አበባ ፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን፣ የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ፣ የከተማ፣ የክፍለ ከተማና የወረዳ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች በተገኙበት ተደርጓል። ባለፉት 6 ወራት በክፍለ ከተማው የተከናወኑ ዋና ዋና ተግባራትን ያቀረቡት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በፍትህና በገቢ አሰባሰብ እንደዚሁም በሰው ተኮር የልማት ስራዎች ዙሪያ ውጤታማ ተግባራት መከናወናቸውን ተናግረዋል።
በአጠቃላይ ከፍትህ አንጻር የመንግስትና የህዝብን ጥያቄ ከማስጠበቅ አንጻር በ6 ወር ውስጥ የተሻሉ ስራዎች ለመስራት ተችሏል። ከገቢ አንጻርም በዚህ በ6 ወር ውስጥ ከያዝናቸው እቅድ አንጻር ወደ 104% መፈጸም የተቻለ ሲሆን፣ ከአምናው በተመሳሳይ ወቅት አንጻር ስናይ ወደ 65% የሚሆነው የማደግ ሁኔታ ታይቷል ማለት ነው። ይህ ማለት ስራዎች ይቀራሉ፣ ግን ለውጦች እንዳሉ ለማሳየት ነው። የሰው ተኮር ስራዎች አንጻር ደግሞ ማዕድ ማጋራት በትልልቅ በዓላቶች ሁላችሁም እንደምታውቁ ትልልቅ ስራዎች ናቸው የተሰሩት። በተለይ ደግሞ ቤት ለማደስ በዘንድሮ ዓመት 390 እቅድ ነው የያዝነው። አሁን ባለንበት ደረጃ ወደ 474 ለማጠናቀቅ ሞክረናል። ወደ 141% ነው። ከአምናው አንጻር ሲታይ ወደ 21% ልዩነት አለው። ይሄም ቀጣይነት ያለው ስራ መስራት ይጠበቅብናል ማለት ነው።
የመድረኩ ተሳታፊዎች የቀረቡትን ሰነዶች መነሻ በማድረግ በኮሪደር ልማት ስራ በሰው ተኮር ፕሮጀክቶች ላይ የተከናወኑ ተግባራት የሕዝቡን ተጠቃሚነት ማረጋገጥ የቻሉ መሆናቸውን ጠቅሰው በቀጣይ አገልግሎት አሰጣጥና ገበያ ማረጋጋት ላይ እንደዚሁም የልማት ስራዎች ላይ ትኩረት ሰጥቶ መስራት እንደሚገባ ተናግረዋል።
ነጋዴዎች የሆነ ወቅት ይጠብቁና በቃ በመነጋገር እቃዎች ይደብቃሉ። ከ3 ከ4 ቀን በኋላ እጥፍ ይጨምራሉ። እኛ ሀገር ላይ ደግሞ የተለመደው ምንድነው? አንዴ ዋጋው ከናረ ተመልሶ አይወርድም። አሁን ቢመጣም ስኳርም ቢገባ ስኳርም ዘይትም ቢገባ ይሄ ዋጋ አይወርድም፣ እዛው ላይ ተሰቅሎ ነው የሚቀረው። ስለዚህ የሚመለከተው ክፍል ይሄን ወረድ ብሎ ቢያይና ቢያስተካክል።
የመሬት እንትን አገልግሎት በጣም ቆንጆ ነው። ዘመናዊ መሆኑ መሻሻሉ፣ አዎ ቆንጆ ነው። ደላላዎች አሁንም ብቅ ብቅ እያሉ system የለም በማለት እንግልቶች አሉና ብዙ ሰዎች ወደ መሬት አሁንም የሚመላለሱበት ሂደት አለና ይሄ ነገር ቢስተካከል ቆንጆ ነው የሚል ሀሳብ አለኝ።
አዲስ አበባ ከተማ አስተዳደር የፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን የዋጋ ንረትን ለማረጋጋት የገበያ ስርዓቱን በማዘመንና ገበያ ማዕከላትን በማስፋት አርሶ አደሩ ያመረተውን ምርት ቀጥታ ለሸማቹ እየቀረበ መሆኑን አንስተው በዚህ ዙሪያ ውጤት መገኘቱንም ጠቁመዋል።
ይሄ የዋጋ ንረት መለወጥ ካለበት አንዷን ጉዳይ ሳይሆን ሁሉንም አሳስሮ መልስ መስጠት ይፈልጋል። ለምሳሌ ያህል የመጀመሪያው አቅርቦትን ማሳደግ ነው። እንደ ከተማ ምን እየተደረገ ነው? ሌማት ትሩፋት፣ የከተማ ግብርና በራሳችን በጓሯችን በዛ መልኩ ምርቶችን ማምረትና ማሳደግ ይጠበቅብናል። ሁለተኛ ከዛ ውጭ ደግሞ የኢንዱስትሪ ምርቶችንም ከማሳደግ ጋር ተያይዞ እዚሁ አቃቂ ቃሊቲ ላይ እኮ የኢንዱስትሪ ክላስተር እየተገነባ ነው። ሶስተኛ የገበያ ስርዓቱን ከማዘመን ጋር ተያይዞ ባይዜ በምክር ቤትም ምስክርነት ሲሰጥ የነበረው ይሄ በአምስቱ መግቢያ ቦታዎች የተገነቡት የገበያ ማዕከላት ቀጥታ አርሶ አደሮች ምርታቸውን አምጥተው ሰንሰለቱ ተበጥሶ ለአምራቹ ለሸማቹ የሚሸጡበት ስርዓት ተፈጥሯል።
የኮሪደር ልማት ስራን በተመለከተ ልማቱ የከተማውን ገጽታ ከመቀየሩ ባሻገር የነዋሪውን የኑሮ ደረጃ በማሻሻል ፍትሐዊነትን ማረጋገጥ የቻለ መሆኑን ጠቅሰው በከተማ አስተዳደሩ የሚሰበሰበው ገቢ በትክክል ልማትን ለማረጋገጥ ጥቅም ላይ እየዋለ መሆኑን የሚያሳዩ ስራዎች መሆናቸውን ተናግረዋል።
አንዱ የኮሪደር ልማት እንደ ከተማ ገጽታ ከመቀየር ባሻገር የነዋሪው ማህበራዊና ኢኮኖሚያዊ ችግር address ከማድረግ ባሻገር ትልቁ የተረጋገጠ ፍትሐዊነት ነው። አሁን አይታችሁ ከሆነ በእግር ለመሄድ በጣም ሰፋ ያለ መንገድ ነው። ሁላችንም እኩል ልንጠቀምበት ምንችል የተፈጠሩ መዝናኛ ፕላዛዎችን ካያችሁ ሁላችንም በነፃ እኩል እንድንጠቀም፣ ስለዚህ እዛ ጋር የሚቀር ሰው መኖር የለበትም። ሁላችንም ግን ለመጠቀም የሚያስችል እድል ተፈጥሮልናል። ከዚህ አንጻር ማንም ቢነሳ ችግር የለውም። ግን ሁላችንም ያ የተፈጠረውን ልማት በእኩል ለመጠቀም በሚያስችለን መልኩ የተተገበረ ነውና ከፍትሐዊነት አንጻር በዛ መልኩ ብንረዳው የተሻለ ነው ብዬ አስባለሁ።
የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በአገልግሎት አሰጣጥና ሌብነትና ብልሹ አሰራርን ከመታገል አኳያ ጅምር ውጤታማ ስራዎች ቢኖሩም ህብረተሰቡም ከዚህ አኳያ ንቁ ተሳታፊ በመሆን የበኩሉን ኃላፊነት መወጣት ይኖርበታል ብለዋል።
ከባለፈው ዓመት እይታ አንጻር ዘንድሮ ያለው አፈጻጸም የተሻለ ነው። በሁሉም መልክ ማለት ነው። በአገልግሎት አሰጣጥም፣ ከመልካም አስተዳደር ችግርም፣ ሌብነትንም ከመጸየፍ ከዛም አልፎ ከህግ ወደ ህግ ከማቅረብ ጀምሮ ያሉ ስራዎች በርካታ ናቸው። ይሁን እንጂ እነዚህ ስራዎች ያለቀላቸው አይደሉም። ገና የ6 ወር ስራ ሪፖርት እያቀረብን ነው። ገና ይቀረናል። የሚቀረን የ6 ወር ሪፖርት ደግሞ እንደዚሁ ቁጭ ብለን እንገመግማለን እና የቀሩን ስራዎችን እዛ ውስጥ እያየን እያስተካከልን እንሄዳለን። ይሄ ብቻ አይደለም።
በቀጣይም ውጤት የመጣባቸውን ተግባራት የበለጠ አጠናክሮ በማስቀጠልና ያልተሰሩትን ተግባራት ደግሞ በልዩ ትኩረት መስራት እንደሚገባ አመላክተዋል።
የላፍቶ ኦንላይን ቲቪ ዝግጅታችን አሁንም ቀጥሏል። አብራችሁን ስለሆናችሁ ከልብ እናመሰግናለን። በቀጣይነትም ፎቶ ዜና ወደ እናንተ ይደርሳል።
ተመልካቾቻችን፣ አሁን ደግሞ ወደ ላፍቶ ቅኝት እናልፋለን። የላፍቶ ቅኝት በዛሬ ዘገባው የክፍለ ከተማው ትምህርት ጽሕፈት ቤት የትምህርት ጥራትና ተደራሽነትን ለማረጋገጥ እንዲሁም አገልግሎት አሰጣጡን ምቹና ቀልጣፋ ለማድረግ ዘርፈ ብዙ ተግባራትን እያከናወነ ይገኛል። ከነዚህ ተግባራት መካከል ለሰራተኛውና ለተገልጋይ ምቹና ሳቢ የስራ አካባቢ በመፍጠር ረገድ ያከናወናቸውን ተግባራት ላፍቶ ቅኝት እንድትመለከቱት ጋብዟቸዋል።
በላይ ነጋሽ እባላለሁ። የንፋስ ስልክ ላፍቶ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ ነኝ። ከበር ብንጀምር የተሻለ ነው ብዬ አስባለሁ። ይሄ ራዕይ፣ ተልዕኮ፣ እሴት የተሰራበት ሁኔታ በዋነኝነት ሳስቀምጠው አንደኛ በሁለት አይነት angle መውሰድ የተሻለ ነው ብዬ አስባለሁ። የመጀመሪያው ቀጥተኛው አጠቃላይ የምንሰጣቸው ዋና ዋናና ንዑሳን አገልግሎት ተገልጋዩ በቀላሉ እዚህ ጋር አይቶ መረዳት የሚችልበትን ሁኔታ ለመፍጠር የተነሳ ነው። ሁለተኛ ደግሞ ስታዩት አጠቃላይ ከከተማ ጀምሮ እስከ ትምህርት ቤት ድረስ ያለው ሎጎችን በዚህኛው ውሃ ሰማይ በዚህ ሰማያዊና background ኡ ነጭ ነው ማለት ነው። ይሄ ማለት አንድ መጽሐፍ ማለት ነው። መጽሐፍ ደግሞ ለተማሪ ምን እንደሆነ በደንብ ይታወቃል። Dual purpose ያለው ማለት ነው። አንደኛው ተገልጋዩ በቀላሉ አገልግሎቶቹን የሚረዳበት፣ ሁለተኛው ደግሞ የ logo ኣችን brand ኣችንን የሚያሳይ ትልቁ ዋና ሎጎአችንን አጠቃላይ ከትምህርት ቢሮ እስከ ትምህርት ቤት ድረስ ያለውን imply የሚያደርግ ወይ ደግሞ የሚያሳይ ነው ማለት ነው። ስድስት team ኦች አሉ ወይ ቡድኖች አሉ። ሁለት አስተባባሪዎች አሉ። 45 ሰራተኞች እዚህ ጽህፈት ቤት ውስጥ አሉ። እነዚህ አጠቃላይ እንግዲህ በየዘርፋቸው ወይ በየቡድናቸው ስራ ድርሻ አላቸው። በዛ ልክ የተደራጁ ናቸው ማለት ነው። የዚህ የጽህፈት ቤት layout ከዚህ በፊት በዚህ ልክ አልነበረም አቀማመጡ። አጠቃላይ የሰራተኛ ለስራ ምቹ ሁኔታ የሚፈጥር አልነበረም። ሰራተኞቹም ተረጋግቶ የሚቀመጡበት ሁኔታዎች አልነበሩም። ቡድኖቹም እርስ በርስ አንዱ አንዱ ውስጥ ተደበላልቆ የሚቀመጡበትና ተገልጋዩ መጥቶ ማንን በትክክል እንደሚያገኝ በግልጽ የሚታወቅ አልነበረም ማለት ነው። So እሱን ለማስተካከል የመጀመሪያ ስራዎቹ እነዚህ ቡድኖቹ የት የት እንደሚቀመጡ site arrangement ኦች የመስራት ነበር። እዚህ ውስጥ ያሉት አጠቃላይ ባለሙያ በተረጋጋ መንፈስ ታች ወርዶ ተማሪው ላይ apply የሚያደርገውን ነገር በተረጋጋ መንፈስ እንዲሰራ ዋነኛው አጠቃላይ environment ኡ መቀየር አለበት የሚል እሳቤ ወሰድን ማለት ነው። ለዛም በመሰረታዊነት እነዚህን ነገሮች በምን አይነት መልክ ነው ማስተካከል አለብን ብለን ይሄንን ጥቅል እዚህ ውስጥ የሚታዩትን ነገሮች ለመስራት አቀድን ማለት ነው። አጠቃላይ እዚህ ውስጥ ያለውን ባለሙያ ተረጋግቶ የአእምሮ እርካታ አግኝቶ ማንበብ ያለበትን አንብቦ ቀጣይ ደግሞ ታች ላለው ለተማሪው ለትውልዱ ማስተላለፍ የሚፈልገውን መስራት ያለበትን ነገር በሰከነ አእምሮ ቁጭ ብሎ ተረጋግቶ መስራት እንዳለበት ወስነን ነው ይህንን ስራ የሰራነው። So ከዚህ አንጻር እንደሚታየው እነዚህን ስራዎች ከሚመለከተው ከ management ኣችን ጋር ቁጭ አልንና ምን ማድረግ አለብን፣ እንዴት መቀየር አለብን የሚለውን ሀሳብ አመጣን። በሀሳቡ ሁሉም የ management team ኡ ከተስማማን በኋላ ይህንን initiative አጋጣሚ ወደ ቦሌ ክፍለ ከተማ ሄጄ ነበርኩኝ። ያየናቸውን ነገሮች በሙሉ አመጣን። እዚህ apply እንዴት እንደሚደረግ ተነጋገርን። ይህንን አምጥተን አጋጣሚ ቀኑ ቅዳሜ ይመስለኛል apply ያደረግን ማለት ነው። ሙሉ ሰኞ ዕለት ሲመጡ በጣም surprise፣ ሌላ ክፍለ ጽህፈት ቤት ነው እንደ የገባን እስኪባል ድረስ የሰራንበት ሁኔታዎች ናቸው ያሉት።
እንዲያመቸን ብለን እየሰራ
በርታ፣ አሪፍ ነው።
Layout ኡ እንደምታዩት አቀማመጡ ጥሩ የሆነና ነፋሻማ ስፍራ አይነት ባህሪ ያላቸው ናቸው እና አጠቃላይ ባለሙያ ተረጋግቶ እየሰራ ያለበት ሁኔታዎች ናቸው ማለት ነው። በሌላ መልኩ ደግሞ ተገልጋዩ ሲመጣ በጣም satisfy የሆነው ደስ ብሎት ነው የሚመጣው። ከከተማም የመጡ አካላቶች ነበሩ። በጣም surprise አድርጎ ወይ ደግሞ ደስ ብሏቸው የሄዱበት ሁኔታዎችን ያዩበት ነው ያለ ማለት ነው።
ተመልካቾቻችን፣ በላፍቶ ኮሚኒኬሽን እየተዘጋጀ ወደ እናንተ የሚደርሰው የላፍቶ ኦንላይን ቲቪ የዛሬው ዝግጅታችን ይህን ይመስል ነበር። ለአብሮነታችሁ እናመሰግናለን። የላፍቶ ኦንላይን ቲቪ ስርጭትን በድረገጻችን www.lafto.com፣ በፌስቡክ ገጻችን ላፍቶ ኮሚኒኬሽን፣ በዩቲዩብ ቻናላችን ላፍቶ ኮሚኒኬሽን፣ በቲክቶክ አካውንታችን ላፍቶ ኮሚኒኬሽን እንዲሁም በተለያዩ የማህበራዊ ሚዲያ አካውንቶቻችን ዝግጅቶቻችንን እንድትከታተሉ ጋብዘናችኋል። እናንተም አስተያየታችሁን አድርሱን። በያላችሁበት ሰላም።